ግብጽ በታላቁ ህዳሴ ግድብ ግንባታ ላይ ድርድር በፍጥነት እንዲደረግ መጠየቋ ተሰምቷል። የግብጽ የውጭ ጉዳይ ሚኒስቴር የህዳሴ ግድብ ኃይል ማመንጨት መጀመሩን ተከትሎ ነው ቀድሞ ድርድሩን በበላይነት ይከታተል ለነበረው የአፍሪካ ህብረት ድርድሩ ዳግም እንዲጀመር የጠየቀው።
በሌላ በኩል የግብጽ የውጭ ጉዳይ ሚኒስቴር ለጸጥታው ምክር ቤት ሰሞኑን በጻፈው ደብዳቤ ኢትዮጵያ በተናጠል ኤሌክትሪክ ማመንጨት መጀመሯ የ2015ቱን የካርቱም የግድቡ ግንባታ የመርህ ስምምነት ይጥሳል ማለቷ ሲገለጽ ሰንብቷል።
በሐሙስ ዕለቱ የኢፌዴሪ የውጭ ጉዳይ ሚኒስቴር መግለጫ ስለ ጉዳዩ የተጠየቁት የሚኒስቴሩ ቃል አቀባይ ዲና ሙፍቲ በካርቱም ስምምነት የግድቡ ግንባታም ሆነ የኤሌክትሪክ ማመንጨቱ ስራ በሚቆምበት ሁኔታ ላይ የተደረሰ ስምምነት የለም በሚል ክሱን ውድቅ አድርገውታል።
ግብጽ አሁን ድርድሩ በፍጥነት እንዲጀመር ትጠይቅ እንጂ በፈረንጆቹ 2021 ሚያዝያ የኪንሻሳው ድርድር መቋረጥ በኋላ ኢትዮጵያም ሆነች ግብጽ ድርድሩ እንዲቀጥል በየፊናቸው ሲጠይቁ የቆዩ ሲሆን በወቅቱ ለድርድሩ መቋረጥ ሱዳን በአፍሪካ ሕብረት የድርድር ባለሙያዎች ሚናና መረጣ ላይ ልዩነት በመያዟ ድርድሩ መቋረጡ የሚታወስ ነው።
በዛው ዓመት ነሐሴ 2021 ላይ ጉዳዩ ለጸጥታው ምክር ቤት ከቀረበ በኋላ ምክር ቤቱ ድርድሩ በፍጥነት እንዲቀጥል መጠየቁን በማስታወስ ዜናውን የዘገበው ግርማይ ከበደ ነው።
በዩክሬን የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ተማሪዎች ወደ ፖላንድ ድንበር አቋርጠው እንዲገቡ በጀርመን የኢትዮጵያ ኤምባሲ አሳስቧል።
በሩሲያና ዩክሬን መካከል በተፈጠረው ጦርነት ምክንያት ኢትዮጵያውያን ችግር እንዳይገጥማቸው ክትትል እያደረገ መሆኑን ኤምባሲው ገልጿል። በዚህም በዩክሬን የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ተማሪዎች ወደ ፖላንድ ድንበር አቋርጠው መግባት እንዲችሉ ከፖላንድ የውጭ ጉዳይ ሚኒስቴር ጋር ተነጋግሮ ማስፈቀዱንም አስታውቋል።
በመሆኑም በተቻለ ፍጥነት በዩክሬን የሚኖሩና ወደ ድንበር ጉዞ በማድረግ ላይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ተማሪዎች ወደ ፖላንድ ግዛት በመግባት በተቻለ ፍጥነት ወደ ኢትዮጵያ እንዲጓዙም አሳስቧል።
በሽብርተኝነት የተፈረጀው የህወሓት ቡድን በአፋር ከፍቶታል በተባለው ግጭት ሳቢያ በርካቶች ከቤት ንብረታቸው እየተፈናቀሉ መሆኑን የተባበሩት መንግስታት የሰብአዊ ድጋፍ መስሪያ ቤት ኦቻ አስታውቋል።
ድርጅቱ በሳምንታዊ መግለጫው በአፋር አባላና ከልባቲ ዞኖች ላይ በተቀሰቀሰው ግጭት በመቶ ሺዎች የሚቆጠሩ ዜጎች ተፈናቅለዋል ያለ ሲሆን እየተካሄደ ባለው ውጊያ ሳቢያም ከዚህ ቀደም በነበረው ጦርነት ከቤት ንብረታቸው ተፈናቅለው በመጠለያ ካምፖች ለሚገኙ 200 ሺህ ዜጎች የዕለት ደራሽ ድጋፍ እንዳይደርስ ተስተጓጉሏል ብለዋል።
የሰብአዊ ድጋፍ መስሪያ ቤት ኦቻ በሪፖርቱ በአፋር ክልል በርሃሌ የሚገኙ የኤርትራ ስደተኞች ደህንነትም ችግር ላይ ወድቋል ያለ ሲሆን 5 የኤርትራ ስደተኞች ተገድለዋል፣ ቁጥራቸው ያልተጠቀሰ ስደተኞችም ታግተዋል ብሏል።
አሁን ላይም 4000 የሚደርሱ የኤርትራ ስደተኞች በሰመራ እንደሚገኙ የገለጸው ተቋሙ ከሰመራ 40 ኪሎ ሜትር ርቀት ላይም 10,000 የሚደርሱ ስደተኞች እንዳሉና እነዚህን ስደተኞች ወደ ሌሎች አካባቢዎች የማዘዋወር ስራ መጀመሩም በሪፖርቱ ላይ ተጠቅሷል።
በዚህ የተቋሙ ሳምንታዊ መግለጫ ታዲያ ወደ ትግራይ የሚላክን እርዳታ በተመለከተ 47 ሜትሪክ ቶን ተጨማሪ መድኃኒቶችና የሕክምና ቁሳቁሶች ባለፉት ቀናት በአውሮፕላን ወደ መቀሌ መላካቸው የተገለጸ ሲሆን በትግራይ ባለው ነዳጅ እጥረት ሳቢያ ግን እነዚህን መድኃኒቶች እንደ ልብ ማከፋፈል አልተቻለም ተብሏል።
በአማራ ክልል ደግሞ 29 ሺህ ሰዎች የምግብ እርዳታ እንደተሰጣቸው ተገልጾ በአማራና በትግራይ ክልል አዋሳኝ ስፍራዎች ላይ ግን አሁንም ባለው የጸጥታ ስጋት ሳቢያ ድጋፍ ለማድረስ አዳጋች ሆኗል ሲል ኦቻ በሪፖርቱ አስታውቋል።
የትምህርት ሚኒስቴር የኦንላይን መማሪያ ስርዓትንና ዲጂታል library አገልግሎቶችን መስጠት ጀምሬያለሁ አለ። ተቋሙ መረጃን ጨምሮ የተግባቦትና ቴክኖሎጂ አጠቃቀም እንዲሁም የዲጂታል ቴክኖሎጂ አተገባበር ስርዓትን ማሻሻል የሚያስችሉ መርሃ ግብሮችንም ይፋ እንዳደረገ ገልጿል።
የኦንላይን መማሪያ ስርዓትንና ዲጂታል library አገልግሎቱን መደበኛና አጋዥ መጽሐፍትን ጨምሮ ተንቀሳቃሽ ምስሎችን ትምህርት ሚኒስቴር ካዘጋጃቸውና ለተማሪዎች ይጠቅማሉ ካላቸው ከተለያዩ የውጭ ምንጮች በማካተት ይዞ መቅረቡም ነው የተገለጸው።
በአሁኑ ወቅት ከ3000 በላይ የሚሆኑ የሁለተኛ ደረጃ ትምህርት ቤቶች የመማር ማስተማር ግብዓቶችን በክፍል ደረጃ በትምህርት አይነትና በምዕራፍ ተከፋፍሎ ወደ ሲስተሙ የማስገባት ስራ በመጠናቀቁ ተጠቃሚዎች ያለምንም ክፍያ በኢንተርኔትና ከኢንተርኔት ውጪ በማውረድ መጠቀም የሚችሉ መሆናቸውን ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ አስታውቋል።
የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በ11ዱም ክፍለ ከተሞች ለሚገኙ ከ8000 በላይ ለሚሆኑ እንስቶች የጡት ካንሰር ግንዛቤ ስልጠና መስጠቱን አስታውቋል። ቢሮው ይህንን ያስታወቀው ስልጠናውን ሲሰጡ ለነበሩ የጤና ባለሙያዎች ምስጋናና እውቅና በሰጠበት ወቅት ነው።
ቢሮው ለሴቶቹ ስልጠናውን የሰጠው ከሜሮን የጡት ካንሰር ፋውንዴሽን ጋር በመተባበር ሲሆን በቀጣይም ይህንኑ መርሃ ግብር ስልጠናውን ላልወሰዱ ሴቶች እንደሚሰጥ ከመድረኩ ሰምተናል።
እንዲሁም ከስልጠናው ባለፈ ሴቶች የምርመራ አገልግሎት እንዲያገኙ እየሰራ እንደሆነ ቢሮ ያስታወቀ ሲሆን በዚህም በአራዳ ክፍለ ከተማ ወረዳ 1 ጤና ጣቢያ ነጻ የጡት ካንሰር የምርመራ አገልግሎት እንደሚሰጥም ተጠቁሟል። ዜናው የሪፖርተራችን የኢየሩሳሌም ዳንኤል ነው።